የተከበራችሁ የድሮጋ ቤተሰቦች፣ ድሮጋ ሰንሰለት መድኃኒት ቤት ባለፈው ወቅቶች በሻሸመኔና አንዳንድ በአዲስ አበባ ከተሞች ሲያደርጋቸው የነበሩ የጤና እንቅስቃሴዎችን አጠናክሮ በመቀጠል፣ እንዲሁም ደግሞ አሁን በዚህ ወቅት ሀገራችን በያዘችው የክረምት የጤና በጎ አገልግሎትም እንደ አንድ የግል ዘርፍ የራሱን የሆነ አስተዋጽኦ ለማበርከት በፍቅር ከተማ በሆነችው ድሬዳዋ ይህንኑ ተግባር አጠናክሮ ቀጥሏል ማለት ነው። ይህ ተግባር ደግሞ ተጠናክሮ የቀጠለው ባለፈውም ሻሸመኔም አዲስ አበባም ስናደርገው እንደነበረው ተላላፊ ካልሆኑ በሽታዎች ስኳር ታማሚዎች ላይ ነው። ያው እንደምታውቁት ደግሞ የስኳር ህመም እዚህ ሀገር በስርጭትም ስናየው በጣም ሰፊ ነው። በባህሪው ደግሞ ይህ በሽታ ለልብ፣ ለተለያየ የደም ቱቦ፣ ለአይን፣ ለእግር፣ ለቁርጥማት የማጋለጥ እድሉ ሰፊ ስለሆነ ይህንን የህመም አይነት ትኩረት አድርገንበት እየሰራን ነው ማለት ነው። ለዚህ እነዚህ ትኩረቶች ድሮጋ ሰንሰለት መድኃኒት ቤት ቅርንጫፎቻችንን ለ community ማህበራት የሚደራጁበትና በዚህ ህመም ለ20 ለ15 ዓመት ሲጠቃ የነበረ ሰው አሁን 2 ዓመት ወይም 1 ዓመት በዚህ ህመም እየተጠቃ ያለን ሰው እርስ በርስ እንዲማማሩ ለማድረግ እና የህመማቸውን ችግር በጋራ አብረው የሚፈቱበት፣ ያም ደግሞ ጤና እንደምታውቁት በሳይኮሎጂ የመዳን አቅሙ በጣም ከፍተኛ ስለሆነ እነዚህ ሰዎች በጤና ባለሙያም ከሚማሩ እርስ በርስ የሚማሩበትን platform ም ለመፍጠር ታሳቢ ያደረገ የማህበረሰብ ወይም የ community የታማሚዎች association ነው ማለት ነው። ስለዚህ ይህንን ነገር እንግዲህ ዛሬ በድሬዳዋ ከተማ አጠናክረን ቀጥለናል። እንዲሁ ደግሞ በተቀሩት የድሮጋ ሰንሰለት መድኃኒት ቤቶች ባለፈው እንዳልናችሁ ደግሞ አጠናክረን የምንቀጥል ይሆናል ማለት ነው። እንግዲህ ይህንን በማድረጋችን ጤናውን በመጠበቅ ላይ የሚለውን የኛ መነሻ ሀሳባችንን ይደግፍልናል። ለወደፊቱም እንደዚሁ መድኃኒት ከመስጠት፣ የመድኃኒት መረጃ ከመስጠት፣ እንደነዚህ አይነቶች የማህበረሰብ ጤና አገልግሎት ላይ ደግሞ በተጨማሪ ድሮጋ እየተሳተፈ ይቀጥላል ማለት ነው። ለዚህም የድሮጋ ሰንሰለት መድኃኒት ቤት እንቅስቃሴ እገዛ የሚያደርግልን የድሮጋ ግሩፕ CEO አቶ ሄኖክ ተካን እንዲሁ በጣም አድርጌ ማመስገን እፈልጋለሁ።